አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። አላህ ተባረከ ወተዓላ ለሰው ልጆች ከሰጣቸው ጸጋ ሁሉ ታላቁ ጸጋ ኢማን። ኢማን ደግሞ መልካም ስራ ሲሰራ እንደሚጨምር፣ ከመልካም ስራ ሲራቅ ወንጀል ሲሰራ እንደሚቀንስ በቁርአን በሐዲስ በጥቅሉ ተጠቁመዋል። ኢማንን ከሚጨምሩ ነገሮች አንዱ ሶላት ነው። ከደጋግ ከአላህ ባሮች መገለጫ መካከል አንዱም ሶላትን በጽናት በተመስጥኦ በሑዱር አልቀልብ መስገድ። ፈርዱ ሶላት ብቻ መስገድ አይበቃም። ሱና ሶላቶችን እንድናበዛ ነቢዩ ዓለይሂ ሰላቱ ወሰላም መክረዋል። ከተወዳጅ ሱና ሶላቶች መካከል አንዱ ሶላት ተራዊሕ ነው። ተራዊሕን መስገድ ወንጀልን እንደሚያራግፍ ነቢዩ ሰላቱ ወሰላም ቡኻሪ ሌሎችም በዘገቡት ሐዲስ ተናግረዋል። ከኢማም ጋር ተራዊሕን እስከ መጨረሻው አብሮ የሰገደ ሌሊቱ ሙሉ ሲሰግድ እንዳደር ይቆጠራልም የሚል ሶሒሕ ሐዲስ አለ። ነገር ግን ዋናው መስገዱ ብቻ አይደለም፣ አሰጋገዱ ነው የሚወስነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ሲሰግድ እንዳያችሁት ስገዱ ብለዋል። ተራዊሕ ለሶስት ወይም ለአራት ሌሊቶች በጀማዓ ከሰሓቦቻቸው ጋር ሰግደዋል፣ አሰግደዋል። ስለዚህ ተራዊሕ እንዴት ነው የሚሰገደው? የሌይል ሶላት እንዴት ነው የሚሰገደው? ዊትር እንዴት ነው የሚሰገደው? እንዲሁ ወደ ቂብላ ዞሮ ጎንበስ ቀና ስላሉ ብቻ አይደለም። አላህ ዘንድ ለሰጋጆች የተዘጋጀውን ሽልማት ማዕረግ የምናገኝ። ከሰሓቦች መካከል አንዱ አደብ የጎደለውን ሶላት ሲሰግድ ባዩ ጊዜ እንደዚህ የሰገድክ ብትሞት እሳት ትገባ ጀሀነም ትገባ ነበር ብለውታል። ነቢም ዓለይሂ ሰላቱ ወሰላም መስጂዳቸው ላይ ቁጭ ባሉበት ሰግዶ መጥቶ ሰላም ያላቸውን ሰው ሂድ ስገድ አልሰገድክም ብለውታል። ሶስት ያመላልሰውታል። መጨረሻ ላይ በሐቅ በላከውት በአላህ እምላለሁ ከዚህ በላይ ከዚህ የተሻለ አሰጋገድ አላውቅም ያስተምሩኝ ብሏቸው። ከዛ በኋላ ነቢ ሰላቱ ወሰላም ታዋቂውን ስፈተ ሶላትን የሶላት ስነ ስርዓትን የሚያብራራውን ሐዲስ ነግረውታል። ተራዊሕ ብዙ ሰዎች ይሰግዳሉ። ነገር ግን ተራዊሕ ላይ ብዙ ጥፋቶችን በማጥፋታቸው ምክንያት ስንትና ስንት ሰጋጅ አለ ከስግደቱ እንቅልፍ ማጣትን ድካምን እንጂ የማያተርፍ የተባለለት አይነት ሰው ይሆናል ስራው ልፋት። ስንትና ስንት ጿሚ አለ ከጾሙ ረሃብን እንጂ ድካምን እንጂ የማያተርፍ። ስንትና ስንት ሰጋጅ አለ ከስግደቱ ድካምና እንቅልፍ ማጣትን እንጂ ምንም የማይጠቀም ብለዋል። ይህ የሚሆነው መቼ ነው? አሰጋገዳችን ዒልም እውቀት የጎደለው ሲሆን። ሰው ሲሰግድ አይተን ጎንበስ ቀና ቁጭ ብድግ ያለን እንደሆነ ሶላታችን የተሟላ የተስተካከለ ሶላት ሊሆን አይችልም። ባለፈው መጅልሳችን ከሶላት ተራዊሕ ከቅያም ረመዳን ጋር የተያያዙ የተወሰኑ ነጥቦችን አይተናል። አንድን ዒባዳ ከመጀመራችን በፊት አፈጻጸሙን ህግጋቱን ቀድመን ልናነብ፣ ልንማር፣ ልንጠይቅ ይገባናል። ለዚህም ነው ነቢዩ ሰላቱ ወሰላም እኔ ስግድ እንዳያችሁ ስገዱ ያሉት፣ ከፍታ ላይ ሚንበር ላይ ወጥተው የሰገዱት። ሐጅ ሲያደርጉ ግመል ላይ ሆነው ነው አብዛኛውን የሐጅ ስነ ስርዓት የፈጸሙት። ይሄን ያደረግኩት በሓላቸው ከኔ የሐጅ አፈጻጸምን ትወስዱ ዘንድ ነው። ሁዙ ዐኒ መናሲከኩም ብለው የሐጅ አፈጻጸምን ከኔ ውሰዱ፣ እንደኔ ሐጅ አድርጉ፣ የሶላት አሰጋገድን ከኔ ውሰዱ ብለዋል። የትኛውም ዒባዳ ዒልም ላይ የተመሰረተ ሲሆን ጣዕም ይኖረዋል፣ ያስደስታል፣ አይሰለችም፣ አይከብድም፣ አይጫወቱበትም ሰዎች። ያለ ዒልም ሲሆን ግን ሰዎች ይጫወቱበታል። ብዙ ሰው ሶላት ሲሰግድ እየተገረፈ የሩጫ ውድድር ላይ የገባ የመሰለ የሚሰግድ ሰው አለ። ምንድን ነው እንደዚህ የሚያስጋልብህ? ምንድን ነው የሚያስቸኩልህ ቢባል በአንድ በኩል ሸይጣን ነው፣ በሌላ በኩል እርጋታና ኹሹዕ የሌለው ሶላት ዋጋ እንደሌለው አለማወቁ ነው። ሂድ ስገድ አልሰገድክም፣ ሂድ ስገድ አልሰገድክም፣ ሂድ ስገድ አልሰገድክም ያሉት ሰው ካጎደላቸው ነገሮች አንዱ እርጋታ ነበር። ለዛም ነው በእያንዳንዱ እንቅስቃሴ ውስጥ ከዛም ረጋበል፣ ከዛ ስጁድ አድርግ ረጋበል፣ ከስጁድ ተነስ ረጋበል፣ ሩኩዕ አድርግ ከሩኩዕህ ተነስ ረጋበል፣ ረጋበል፣ ረጋበል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ብዙ ጊዜ ዒባዳ ላይ ደስተኛ ማንሆነው፣ በጣም እርካታ ማናገኘው፣ ጽናት የማናገኘው ከዒባዳው ጋር ተያያዥ የሆኑ ህግጋትን ስለማናውቅ ነው። በዘልማድ ስለምንፈጽም ከልጅነት ጀምሮ ቤተሰብ ሲሰግድ አየን፣ ቤተሰብም ስገዱ አለን። ሲሰገድ ስላየንና ቤተሰብ ስገድ ስላለን ነው የምንሰግደው። ረመዳን ላይም ሙስሊሞች ተሰባስበው ሲሰግዱ ስላየን ነው የምንሰግደው ብዙዎቻችን እንጂ የእያንዳንዱን የሶላት አይነት ብይኑን ግዴታ ነው ሱና ነው የሚለውን አውቀን፣ አፈጻጸሙን አውቀን፣ የሚያበላሹትን ነገሮች አውቀን፣ ደሊሉን አውቀን፣ ትሩፋቱን አውቀን አይደለም ብዙዎቻችን የምናደርግ። እውቀት ያለው ሰው ነው የሚያደርግ። እውቀት ኖሮን ብይኑን አውቀን ጥቅሙን አውቀን ከሆነ የምናደርገው መቼም አንተው አንሰላች፣ ግራ ቀኝ አናይም። ማን አደረገ አብሮኝ ማን አለ ማን የለም አንልም። የተለያዩ ምንሰራቸው ኸይር ስራዎች አሉ። ስለማነይትባቸው የተሟላ አጅር አናገኝባቸው። ለምሳሌ ውዱ የሶላት መስፈርት ነው። ለሶላት ውዱ እንደሚያስፈልግ አውቆ ውዱ ማድረግና አንድ ሰው ውዱ ሲያደርግ እጁን ሲታጠብ በእጁ የሰራው ወንጀል፣ ፊቱን ሲታጠብ በአይኑ በአፍንጫው በፊቱ አካላት የሰራው ወንጀል፣ እግሩን ሲያጥብ በእግሩ የሰራው ወንጀል ታጥቦ እንደሚወገድለት ካላስታወሰ ካላስታዋለ ካልነየተ አያገኝም። ከነየተ ብቻ ነው የሚያገኝ። ውዱ ማድረግ የማይቀር ማንኛውም ሙስሊም ውዱ ያደርጋል ለሶላት። ነገር ግን ለሶላት ውዱ ከማድረግ በተጨማሪ ማንኛውም ሙስሊም ውዱ አድርጎ ውዱን ያስተካከለ ያሳመረ እንደሆነ ሰውነቱን ሲያጥብ ከመጨረሻዋ ጠብታ ጋር እሱ ዘንድ የነበረ የመጨረሻው ወንጀል ተንጠባጥቦ ተራግፎ ይወጣል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ውዱ ሲደረግ ይሄ አጅር የሚገኘው መቼ ነው? ትሩፋቱ ከታወቀና ከተነየተ ብቻ ነው። ከቤት ወደ መስጂድ ከመስጂድ ወደ ቤት መመላለስም በእያንዳንዱ እርምጃ ወንጀልን ያራግፋል፣ አጅር ያሰጣል፣ ምንዳ ያሰጣል። ለሶላት ወደ መስጂድ መሄድ የማይቀር ነው። ማንኛውም ሙስሊም ይሄዳል ጀማዓ ለመስገድ የጀማን ግዴታነት ያመነ። ነገር ግን ከቤት ወደ መስጂድ ከመስጂድ ወደ ቤት ስመላለስ በእያንዳንዱ እርምጃዬ አጅር አገኛለሁ ብሎ ይሄን አውቆ ነይቶ ያልተራመደ አጅሩን አያገኝም። የጀማውን አጅር ሊሰጥ ይችላል። ጀማ አልሰገድክም ተብሎ ከመወቀስ ሊድን ይችላል። ልዩን ትሩፋት ግን የሚያገኘው ሲነይት ነው። ተራዊሕም ላይ ሌሎችም ዒባዳዎች ላይ እውቀት ኖሮን ግንዛቤ ኖሮን ትሩፋቱን አውቀን አፈጻጸሙን አውቀን አዳቡን አውቀን ስናደርገው አጅራችን ከፍ ይላል። ተራዊሕን የረመዳን ሌሊት ሶላቶችን በተመለከተ ሊታወቁ ከሚገባቸው ብዙ ሰዎች ከሚጠይቋቸው ጥያቄዎች አንዱ የንያ ጉዳይ ነው። ለእያንዳንዱ የተራዊሕ ሶላት ራሱን የቻለ ንያ ያስፈልገዋል። ለእያንዳንዱ ረክዓ በየሁለት ረካው ማሰላመት አለ። ለሁሉም ራሱን የቻለ ንያ ያስፈልገዋል። ኢስቲፍታህ ማድረግ ይቻላል አይቻልም ያሉ የሚጠይቁ ሰዎች አሉ። ኢማሙ ፋቲሓ ካልጀመረ ኢስቲፍታህ ይደረጋል። ከእያንዳንዱ ተስሊም በኋላ አዲስ ረካ ሲጀመር አላሁ አክበር ተብሎ የሚደረግ ከፋቲሓ በፊት የሚደረግ ዱዓ አለ። ዱዓ ኢስቲፍታህ ይባላል። የመክፈቻ ዱዓ ወደ 6 7 አይነት ኢስቲፍታሖች አሉ። ተራዊሕ ላይ ይሄ ይደረጋል ወይ? ኢማሙ ፋቲሓ መቅራት ካልጀመረ አዎ፣ በእያንዳንዱ ረክዓ ዱዓ ኢስቲፍታህ ይደረጋል። ኢማሙ ግን ፋቲሓ መቅራት ከጀመረ ለፋቲሓ ዝም ማለት ግዴታ ስለሚሆን ኢስቲፍታሑ መቅራት ሱና ስለሚሆን ይተዋል፣ ዝም ተብሎ ማድመጥን። ተራዊሕ ላይ ኢማሙ ሲቀራ ተራዊሕም ይሁን ሌሎች በድምፅ የሚቀራባቸው የኢማሙ ድምፅ የሚሰማባቸው ሶላቶች ላይ ከኋላ ያለ ማእሙም መቅራት አይፈቀድለትም። ኢማም ያሰገደ ከኋላ ያለ ማእሙም ማድመጥ ነው ያለበት፣ የሚያውቀውም ሱራ ይሁን የማያውቀውም ሱራ ይሁን። ብዙ ጊዜ ሰዎች የሚያውቁት ሱራ ሲሆን ከኢማሙ እኩል ሲቀሩ ሲሽቀዳደሙ እናያለን። ለአፍታው እንኳ ቆም ካለ ለማረም ሲሞክሩም ይታያል። በተለይ ብዙ ጊዜ ሰሒሕም ደዒፍም ሆነው ልዩ ትሩፋት አላቸው ተብሎ ሰው የሚያሐፍዛቸው ሱራዎች የሚቀሩበት ቀን ላይ ኢማም ለመተንፈስ እንኳ ቆም ማለት አይችልም። ያሲን ሲቀራ፣ ዋቂዓ ሲቀራ፣ ተባረክ ሲቀራ ወይም አጫጭር ሱራዎች ጋር ሲደረስ ሁሉም አራሚ ይሆናል፣ አብሮ ይቀራል፣ ይረብሻሉ። ይሄ ስህተት ነው። ነብዩ ሰለላሁ ዐለይሂ ወሰለም ማን ነው ቁርአንን የሚሻማኝ ብለዋል። እሳቸው እያሰገዱ ከኋላ ድምፅ ሲሰሙ ቁርአን የሚሻማኝ ማን ነው ብለዋል። የኢማሙ ቁርአን ማይሰማ ከሆነ ማእሙም የራሱን መቅራት ይችላል። የኢማሙ ቁርአን ግን የሚሰማ ከሆነ ፈኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ፣ ቁርአን ሲቀራ አድምጡ፣ ዝም በሉ ብላ። መስማት ሌላ ነው፣ ዝም ማለት ሌላ። ኢማምም ከቀራ አንተም ከቀራህ የኢማሙ ጮክ ብሎ መቅራት ዋጋውና ጥቅሙ ምንድን ነው? ወይም አንተ ወይም እሱ ዝም ማለት አለ፣ ወይም እሱ ያለ ድምፅ መቅራት አለበት፣ ወይም ከኋላ ያለ ሰው ዝም ብሎ ማድመጥ አለበት እንጂ ኢማሙ ጮክ ብሎ ከቀራ ማእሙምም ከቀራ የኢማሙ መጮህ ለምን አስፈለገ? መረበሹ ለምን አስፈለገ? ሸሪዓ ከዚህ የጠራ ነው ብሏል ኢብኑ ተይሚያ ረሕመቱላሂ ዐለይህ። አንተም ቅራ እሱም ይቅራ ከተባለ ዲን ልእስላም የሚያዘው ትእዛዝ በሙሉ ምክንያት አለው፣ ጥበብ አለው። አንተ እንድታደምጠ መቅራት ካማረህ ካስፈለገህ ለብቻ ስትሰግድ ቅራ እንጂ ኢማምን ከተከተልክ የኢማም ድምፅ ሲሰማ አይቀራም። ሌላው ተራዊህ ላይ የሌሊት ሶላት ላይ ሐፊዝ ሆኖ ሳያይ መቅራት የማይችል ሰው ቁርአን እያየ መቅራት ይችላል። በመሰረቱ عند جمهور أهل العلم ኢማም ከፊት ያሰገደ አንዳንዴ ሊሳሳት ስለሚችል ማእሙም ከኋላ ቁርአን ይዞ መከታተል ይችላል። አንድ ሰው ብቻ ኢማሙ ሲሳሳት ለማረም አንድ ሰው ቁርአን ይዞ መከታተል ይችላል። በተረፈ ኢማም ያልሆነ ለራሱ ለብቻውም የማይሰግድ ኢማሙንም የማያርም ቁርአን ይዞ መከታተል አይፈቀድለትም። አንዳንድ ዑለሞች ዘንድ ሶላቱም ይበላሻል። ኢማም ሳይሆን ለኢማም ለማስተካከል ሲሳሳት ሲረሳ ለማስታወስ የተመደበ ሰው ሳይሆን ሰጋጅ ከመሆኑ ጋር መስጂድ ውስጥ በረንዳ ሜዳ ላይ ቢሰግዱ ቁርአን ይዘው የሚከታተሉ አሉ። በል አንዳንዴ ስንሰማ ኢማሙ የሚቀራው ሌላ ሱራ ነው፣ እነሱ ሌላ ሱራ ገልጠው ሁሉ የሚቀሩ አሉ። አላህ ይመስገን። የተፈቀደው ኢማምን ለሚያርም ሰው ብቻ ነው። ኢማም ሊሳሳት ይችላል። ቁርአን አሸናፊ ነው። 50 ዓመት ያሰገደ የኖረ ሰው እንኳ 30ውን ጁዝ እንደ ቁል ሁወ አላሁ አሐድ የሚቀራ ሰው እንኳ አንዳንዴ ሲያሰግድ ይሳሳታል። ቁርአን አሸናፊ ስለሆነ ቁርአኑ እሳቸው ላይ የወረደው ነቢ ሙሐመድ ቁርአን ሲቀሩ ተምታቶባቸው ከጨረሱ በኋላ ኡበይ ከኔ ጋር አልሰገደም እንዴ ብለዋል። ሰግዷል ሲባሉ ለምን አላረምከኝም ታዲያ ለምን አላስታወስከኝም ብለዋል። ስለዚህ ለሶላት የመጣ ሰው ሶላት ውስጥ ቁርአን ይዞ ሊቆም አይገባውም። አንዳንዶች አቀራር ላስተካክል ነው ተጅዊድ ልማር ነው ይላሉ። የመጣኸው ለሶላት ነው ለተጅዊድ? ለተጅዊድ መድረሳ ሄደህ በቁርአን ሰዓት ሰጥተህ ተከታተል ተከታታይ እንጂ ሶላት እየሰገዱ ሙሉ ትኩረት ሶላት ላይ መሆን አለበት። ሁለት እጆች ተነባብረው ቀኙ ግራ ላይ ሆኖ ልብ ላይ ማረፍ አለበት። አይን ስጁድ ማድረጊያ ቦታ ላይ ብቻ ነው ማረፍ ያለበት። ቁርአን ያየ ቁርአን የገለጠ አንዴ ብብት ውስጥ አንዴ መሬት ላይ ያደረገ የቁርአንን ክብር መንካት፣ በእሱ መዘናጋት፣ ተከታታይ እንቅስቃሴ ማድረግ አግባብ አይደለም። ሐፊዝ ላልሆነ ኢማም ኢማምን ለሚያርም ሰው በምክንያት ነው የተፈቀደው። በአስፈላጊው ልክ ሊገደብ ይገባዋል። ሁሉም አራሚ መሆንም የለበትም። ሰሞኑን እያየን ነው። 2 3 4 5 ድምጾች እየተሰሙ ነው። ኢማም የማንኛውን ይስማ፣ የተኛውን ይከተል? ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ኢዘ እስተጥዐመከ አልኢማሙ ፈአጥዒምሁ ብለዋል። ኢማም አብላኝ ካለህ አብላው፣ አጉርሰኝ ካለህ አጉርሰው ብለዋል። አስታውሰኝ ካለህ አስታውሰው ማለት ነው። ከቆመ ዝም ብሎ ከቆመ የተመደበ ሰው ካለ አንድ ሰው ብቻ ነው ፋቲሕ ነው የሚባለው፣ አስታዋሽ፣ የተዘጋበትን የቁርአን መንገድ ጉዞ የሚከፍት ማለት ነው። 20 30 ሰው ሁሉም ለማስታወስ ከሞከረ ያንዱ ከሌላኛው ጋር ከተምታታ አንዱ ሁለት ቃል ብቻ አንብቦ ይቆማል፣ አንዱ አንድ ቃል ብቻ፣ አንዱ ሙሉ አንቀጹን ይቀራል። ኒዛሙ ይዛባል፣ ስርዓት ይለቃል። እስላም በሁሉም ነገር ስርዓት አስተምሯል። ከኢማሙ ጀርባ የእውቀት ባለቤቶች፣ የቁርአን ተሸካሚዎች፣ ሐፊዞች ይሁኑ የተባለው እነሱ እንዲያርሙ፣ እነሱም ሁሉ ማረም የለባቸው። አንድ ሰው ተመድቦ እሱ ነው ማረም ያለ። ጥግ ያለ ሰው ኢማም ሲሳሳት ቢቀራ ኢማሙ ጋር ባይደርስ ወይም ኢማሙ አብላኝ ሳይለው ቢያበላው ሶላት ይበላሻል ይላሉ የኛው ሀገር መዝሀብ ባለቤቶች ኢማሙ ሻፊዒዮች ማለት ነው። ሳያስፈልግ ሳይጠየቅ ድምፁ ማይሰማ ከመሆኑ ጋር ኢማም ተሳሳተ ብሎ ቢቀራ ሶላቱ ይበላሻል። በረንዳ ሆኖ ማዶ ሆኖ ኢማም ሲሳሳት የሚቀራ ሰው አለ። ይሄ ገለጥ ነው፣ መሆን የለበትም። ዝም ብለን ልናደምጥ። አንዳንዴ ኢማሙ ማስተንተን ፈልጎ ቆም ብሎ ሊሆን ይችላል። አንዳንዴ የተሳሳተው ስህተት ማዕና ማይቀይር ሊሆን ይችላል። የራሕመትን አንቀጽ በዓዛብ የዓዛብን አንቀጽ በራሕመት እስካልቀየረ ድረስ ችግር የለውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማሙ ሳዕዲ ረሕመቱላሂ ዐለይህ የኢብኑ ዑተይሚን ሼኽ ቁርአን ስቀራ ሳሰግድ ስቀራ ከተሳሳትኩኝ ሁሉን አታርሙ ኹሹዕ ያሳጣኛል፣ ሁሉን አታርሙ ኹሹዕ ያሳጣኛል ማዕና የሚቀይር ካልሆነ በስተቀር ብለው وكان الله عليما حكيما የሚለውን وكان الله غفورا رحيما ብሎ ቢያልፍ እስኩት። አላህ ገፉር ረሒምም ነው ዓሊምም ሐኪምም ነው። አምስት ጊዜ ስድስት ጊዜ ጮኸው ካልቆምክ የሚሉ ሰዎች አሉ። ጃሂሎች ናቸው። ሱናን አደብን ማያውቁ ናቸው። وكان الله غفورا رحيما የሚለውን የአላህን አዛኝነት የሚገልጽን አንቀጽ በዓዛብ በቅጣቱ ብርቱነት ቢዘጋው ይሄኔ ተሳስቷል፣ አይሆንም። የሚያስደነግጡ ስህተቶች አሉ። ያ ከሆነ ማስተካከል አለበት። ሳያስተካክል አይሄድም። እሱንም ፊት ለፊት ያሉ ሰዎች ያደርጋሉ። ስለዚህ ማንኛውንም ዒባዳ ስናደርግ አሁን እንደተባለው በኋላ ያለ ሰው ወይም ሌላ ክፍል ላይ ያለ ሰው ቢያርም ምንም እንኳ ቀውሉ ደዒፍ ቢሆንም ሶላት ይበላሻል እያሉ ነው የሻፊዕያ መዝሀብ አኢማዎች። ባለማወቅ ነው ሶላት የሚያበላሽ ነገር የሚደረገውና ስለምናደርገው ዒባዳ ጠንቅቀን ልናውቅ፣ ልንማር፣ ልናነብ፣ ልንጠይቅ፣ አዋቂዎችን ዑለሞችን ልንከተል ይገባል። ወከዛሊክ አስፈላጊ ካለመሆኑ ጋር ልጆች በሙሉ ግራ ቀኝ ቁርአን ይዘው ሲቆሙ ተው ይሄ አይገባም ሊባሉ ይገባቸዋል። ቁርአን እየገለጡ አጠገባቸው ያለን ሰው ሲረብሹ ታይቶ ዝም ሊባል አይገባም። ረመዳን ውድ የሆነ ከወርቅ በላይ የሆነ የዒባዳ ጊዜ ነው። በተፈቀዱ ዒባዳዎች ልናሳልፍ ይገባናል። በመጨረሻም ቁርአንን እዚህ ኢማሞች ሲቀሩ ተራዊህ ላይ ብቻ በመስማት ልንገደብ አይገባም። የቁርአን ሁኔታችን ደከም ያለ ከዙህር እስከ ዐስር፣ ከዐስር እስከ መግሪብ የሚቀሩ ሰዎችን ብዙ አናይም። ደጋግ ቀደምቶች ሪድዋኑላሂ ዐለይሂም ቤታቸው መስጅዳቸው ንብ ቀፎ ውስጥ የሚያሰማውን አይነት ድምፅ ያሰሙ ነው። በቤት በኩል ሲታለፍ ንብ ቀፎ ውስጥ የሚያሰማው አይነት ድምፅ ይሰማ ነው። ነብዩ ሰለላሁ ዐለይሂ ወሰለም በየመን ሰዎች ቤት በኩል ካለፍኩኝ የእነሱ ቤት መሆኑን አውቃለሁ፣ ቀን ቀን ቤታቸውን ባላይም በቁርአናቸው ድምፅ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ቤት ውስጥ ሲገባ የኳስ ድምፅ፣ የፖለቲካ የዜና ትንተና ድምፅ ነው የሚሰማው። ረመዳንም ላይ አልቆምም። መስጂድ ውስጥ ሆነው earphone አድርገው ፊልም ከፍተው የሚያዩ ሰዎች አሉ የተባልኩ ነው። መስጂድ ውስጥ ረመዳን ወር ውስጥ በረመዳን ወር የቱርክ ፊልም፣ የፈረንጅ ፊልም መስጂድ ውስጥ ከፍተው የሚያዩ ሰዎች አሉ። የተከበረው የረሕመቱ የመግፊራው ወር ላይ ማለት ሰዎች የሰገዱ ጥግ ሄደው ሞባይል ከፍተው የሚያዩ ሰዎች አሉ። አልነቃንም። የረመዳንን ያከበርን አይደለም። እንዲሁ የአፍ ወሬ ነው እያወራን ያለ ነው። የሞቱ ሰዎች የሚመኙትን እድል እኛ በከንቱ እያሳለፍ ነው። በምኞት ብቻ እያሳለፍ ነው። ከውስጣችሁ ለአላህ መልካምን ነገር አሳዩት ረመዳን ላይ ተብለናል። ውስጣችን የጀነት ናፍቆት ካለ ጀነት በምኞት አይደለም የሚገኝ፣ በመጓጓት አይደለም የሚገኝ፣ በማውራት አይደለም የሚገኝ፣ በስራ ነው የሚገኝ። ደጋግ ቀደምቶች በየቀኑ ሁለት ጊዜ ቁርአን ያኸትሙ ነበር የሚለው የተነገረ ነው። ኢማሙል በይሀቂ መናቂቡ ሻፊዒ ላይ፣ ኢብኑ ረጀብ ለጣኢፉል መዓሪፍ ላይ ይሄን ዘግበዋል በሰነዶች። ምን አይነት ሰዎች ናቸው? ከብረት የተሰሩ ናቸው? ከድንጋይ የተሰሩ ናቸው? አይደለም። እንደኛው ከስጋ ከአጥንት ከደም የተሰሩ ናቸው። ነገር ግን የንግድ ጊዜን ያውቃሉ፣ ያከብራሉ። ሰው ሲዘራ አንተ ከተኛ ሰው የዘራውን ሲያጭድ አንተ ጸጸት ታጭዳለህ። አኼራ ላይ ግን ወደ ግራ ወደ ቀኝ ማለት ተስፋ ማድረግ የለም። ወደ ግራም ብታይ ስራህን ነው የምታየው፣ ወደ ቀኝም ብታይ ስራህን ነው የምታየው፣ ጀነት ጀሃነም ነው የምታየው። እዚህ ዱንያ ላይ የሰራነውን ነው አላህ ተባረከ ወተዓላ ደምሮ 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 የቅያም ቀን እንካ የሚለን። እዚህ ረመዳን የአኼራ አዝመራ ነው፣ እርሻ ነው። ልንሽቀዳደም አንዲት ደቂቃ አንዲት ሰከንድ ያለ ኸይር እንዳታልፍ ልናደርግ ይገባናል። ከማላ ያዕኒ ልንርቅ ይገባናል። ኸይር ስራ ረመዳን ላይ እንደሚወደድ አጅሩ እንደሚገዝፍ ሁሉ እንደሚባዛው ሁሉ ብዙ እንደሚሆነው የተሻለ አጅር እንደሚያሰጠው ሁሉ ወንጀልና አላህ የሚጠላው ነገርም ረመዳን ላይ ቅጣቱ ይገዝፋል። ኢዳ ይሄን ያለንበትን ወር ደረጃውን አውቀን አላህ በሚወደው መልኩ ልናሳልፍ ሙእምንነታችንን፣ ሙስልምነታችንን፣ ኸይር ወዳጅነታችንን በተግባር ልናሳይ፣ በኸይር ልንተባበር፣ ልንመካከር ይገባናል። ከዐስር እስከ መግሪብ ባለው ጊዜ አራት ጁዝ ቁርአን በቀላሉ መቅራት ይቻላል። ከመግሪብ እስከ ዒሻ በተለይ ሴቶች ቀኑን ሙሉ ስራ ሲሰሩ የሚውሉ ፍጡር አቅርበው አፍጥረው የተቀረውን ጊዜ መስጂድ በመሄድም ይሁን ቤት ቁጭ ብለው በቁርአን ማሳለፍ ይችላል። ተራዊህ ተሰግዶ ቤት እንደተገባም እስኪተኛ ድረስ መቅራት አሊያ በጊዜ ተኝቶ ከስሁር በፊት ተነስቶ መቅራት፣ መስገድ፣ ዱዓ ማድረግ፣ እስትግፋር ማድረግ ይቻላል። ነገ ልትሞት ትችል ነገ ትሞታለህ ተብሎ የተነገረው ሰው አንድ ቀን ብትኖረው ምንድን ነው የሚያደርገው? በእርግጠኝነት ነገ ልትሞት ነው ያለች አንድ ቀን ናት ብትባል እንደምታደርገው ሀከዛ አንድ ቀንም እንዳለን እርግጠኞች አይደለም። ዛሬ ጾመው ከዋሉ ውስጥ ነገን ማይደግሙ ይኖራል። ከኛ ጋር እዚህ መስጂድ ውስጥ ከታደሙ ውስጥ ነገ ማናገኛቸው ማይመጡ ይኖራል። ለአኼራ ሲሆን ዳግም እድል የለህም እንደተባለ ሰው ሆነን ነው ልንሰራ የሚገባው። አላህ ተባረከ ወተዓላ نسأله فالله تبارك وتعالى نسأله أن يعيننا على ذكره وشكره وحسن عبادته وأن يرزقنا لاغتنام الصالحات إنه على كل شيء قدير بالإجابة جدير. والسلام عليكم ورحمة الله وبركاته.
بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب، أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم، هن لباس لكم وأنتم لباس لهن، علم الله أنكم كنتم تختانون أنفسكم فتاب عليكم وعفى عنكم، فالآن باشروهن وابتغوا ما كتب الله لكم، وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر، ثم أتموا الصيام إلى الليل. ولا تباشروهن وأنتم عاكفون في المساجد. تلك حدود الله فلا تقربوها. كذلك يبين الله آياته للناس لعلهم يتقون.